ተቃርኖ ለዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ።
ክቡራትና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ካስማ ቁጥር 4 ፕሮግራም ዳና ፕሮዳክሽን እና ብራይት ፕሮዳክሽን በጋራ አሰናድተውት ወደ እናንተ እየደረሰ ነው የሚገኘው። እንግዲህ የእንግዳ ሰዓታችን ላይ ተገኝተናል።
መርሐባ ዲን። እንግዲህ ቀደም ብለን ስናስተዋውቅ እንደነበረው የስልጤ ሄደን የሰራነው ካስማ 4 ፕሮግራማችን እንዲሳካ በጣም ከፍተኛ አስተዋጽኦ ካደረጉ መሸኮች ውስጥ አንደኛው ናቸው። የዛሬ የጋበዝናቸው እንግዳ የደቡብ ክልል ስልጤ ዞን እስልምና ጉዳዮች ኃላፊ ናቸው። ሼክ መሐመድ ከሊል ይባላሉ። አህለን ወሰህለን፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንዴት ናችሁ? ረመዳን እንዴት ነው?
በጣም ጥሩ ነው አልሐምዱሊላህ።
ካስማ እንዴት አገኛችሁት?
ካስማ በጣም ጥሩ ነው። ያላወቅናቸውን ነገሮች እያሳወቀን ነው። ካስማ ሲባል ስም ነበር የምናውቀው። በተግባር ስናየው ደግሞ ጥሩ ነገር ነው ያየንበት። ተግባር ነው። አሁን ተስምና ተተግባር ሲገናኝ ነው ካስማ ሊሆን የሚችለው።
በጣም እርስዎት እንግዲህ መሬት ላይ ያለውን ስራ ስንሰራ የአንበሳውን ድርሻ ተወጥተዋል። ዑለማዎች ጋር እየደወሉ መሻይኾች እንግዲህ እርሳቸው ባይኖሩ ኖሮ ምናልባት ይሳካል የሚል ግምቱ አልነበረኝም። ሐቂቃ መሬት ላይ ያለውን ስራ አንደኛ መጅሊስ ኃላፊም እንደመሆናቸው መጠን ደስ የሚለው ነገር ሁሉም የመደማመጥ ስሜት አለ እዛ አካባቢ ላይ እና እየደወሉ እያንዳንዱ ሐሪማ እየመጡ ነው ወንድሞቻችን ተዘጋጅታችሁ ጠብቁ እያሉ መልእክት ሲያስተላልፉልን ነበረ። የተወሰኑ ቦታዎችም ከኛም ጋር ለመጓዝ ሙከራም አድርገው ነበረ። እንግዲህ በተመልካቾች ስም በድጋሜ እናመሰግነውታለን። እንግዲህ የዘንድሮ ካስማ 4 ፕሮግራም የእርስዎት ፕሮግራም ነው ብለን ነው የምንወስደውና እንደው ካስማ ያኔ ሲቀረጽ የነበረው ስሜት አለ፣ አሁን ላይ ደግሞ ስታዩት ያለው ስሜት ነግራችሁናል። እንደው ስልጤ አካባቢ ስላሉት ሐሪማዎች እስኪ እንደው ምን ይመስላል በእናንተ ግንዛቤ ደግሞ ወደፊትስ ምን መደረግ አለበት ትላላችሁ?
አዎ፣ ስልጤ ውስጥ ያሉት ሀሪማዎች ያልተዘከረላቸው ያልታወቁላቸው ትልቅ እምቅ ሀብት የሆኑ ሀሪማዎች ናቸው ያሉት። ምንም ያልተዘከረላቸው በጊዜያቸውም ደግሞ ሊዘከርላቸው ራሳቸው የማይፈልጉ ትልቅ እምቅ የሆነ ሀብት ነው ያለው። ሶስቱንም ያካተተ አገራዊንም፣ ዒልሙን፣ ዲኑንም ስነ ምግባርም ጭምር አካቶ የያዙ ሀሪማዎች ናቸው የነበሩት።
እንደው ስልጤ ላይ በጣም አንጋፋ ተብሎ ለምሳሌ አሁን ወሎ ስንሄድ አይደል በጣም አንጋፋ ተብሎ ከሚታወቅ ውስጥ
ዳና
አለ፣ ምናምን እያልን እንወርዳለን እና ስልጤ አካባቢ ካሉ ሀሪማዎች በጣም አንጋፋ ተብሎ ወይ ደግሞ ግንባር ቀደም ተብሎ የሚጠቀሱት እንደ የተወሰኑትን ብታስተዋውቁ ነው።
አዎ፣ አንጋፋ ተብሎ የሚጠቀሰው በስልጤ ውስጥ አልከሶ ነው። አልከሶ አንድ ቁጥር ይይዛል። ሁለተኛ ዳንጌ ነው። የዳንጌ ሼክ አንጋፋ ነው። ሶስተኛ ደግሞ የጎሎጨባ ሼክ አንጋፋ ናቸው። ይሄ መሻይኮች ትልቅ ሀሪማ የነበሩ ብዙ እንትናቸውም የሰፋ ደረሶቻቸውን እንደ እንትን በየቦታው የሚያስቀምጡ መሻይኮች ናቸው እነዚህ ሶስቶች። ሌሎች ደግሞ በወቅቱ የነበሩ የሀድራ ሼክ ይባላሉ። አልቾ ውስጥ የአሳኖ ሼክ ይባላሉ። እነዚህም ደግሞ በወቅታቸው ከስራቸው ብዙ ነበረ፣ የሚታወቁ ናቸው። የሚታወቁ ናቸው። ከስልጤ ውስጥ ታዋቂ ናቸው።
እስካሁን ድረስ የዘለቁ ናቸው። እስካሁን ድረስ ያንኑ ስማቸውን ይዞ የዘለቁ ናቸው።
የሀድራ ሼህ ስሙን ይዞ የዘለቀ ነው። የዳንጌ ሼህ ስሙን ይዞ የዘለቀ ነው። አልከሶ ስሙን ይዞ የዘለቀ ነው። አሳኖ ትንሽ እሳቸው ጋር ትንሽ እንደ ሌሎቹ እንትና የራሳቸውን ያህል ጥንካሬ በጣም ጥንካሬ የነበራቸው ሼክ ናቸው። እሳቸው ብዙ ታሪክ አላቸው ሼክ ናቸው። እሳቸው ጋር ትንሽ ይቀራል።
እንደውም ምናልባት ውስጥ ላቋርጣችሁ አሁን የሰዳ ሼህ ዋና ሼክነት ካወጣቸው ቦታ ስሙን ረስቸው ነው። ከዛ ቦታ ሲወጡ ለአሳኖ ሼክ ነው አደራ የሰጡት።
ኸሊፋነቱን።
አዎ፣ ኸሊፋነቱን የሰዳን ሼክ ደህና ቦታ ካገኘህ አስቀምጥልኝ፣ ደህና ቦታ ካላገኘህ ግን መልስልኝ እኔው ጋር ብለው እንደሸኟቸውና አደራውን ለአሳኖ ሼክ እንደሰጧቸው ታሪካቸውን ሲነግሩ ነበር።
ለሰዳ ሼክ።
የሰዳ ሼክ ራሳቸው ናቸው የነገሩን።
የሰዳ ሼክ
ልጃቸው ማለት ነው።
የሰዳ ሼክ የተረከቡት ከአሳኖ ሼክ ነው።
ልጅ
አዎ፣ ቀዲሙ የአሳኖ ሼክ ናቸው። የአሳኖ ሼክ ወደ አኼራ ሲሄዱ የሰዳ ሼክን ነው። ስም ሰንጋ ሊቃ ይባላል። ስልጤ መላው በየወሩ የሚቀመጥ ሊቃ አለ። የሚመሩት የአሳኖ ሼክ ነበሩ። የሊቃውም ታሪክ አለው፣ እንነጋገርበታለን፣ እንመጣበታለን። ይህን ሊቃ አደራህን ልጅ ነበሩ። የሰዳ ሼክ ከልጅነትም አሊም ነበሩ፣ ያቀሩ ነበረ። በቃ ከዛሬ ጀምሮ የስልጤ ህዝብ ይኸው የሰዳ ሼህ ማህሙድን ሰጥቻቸዋለሁ። ሰዳ ከገቡ በኋላ ነው፣ አገሩ ነው ሰዳ።
ስልጤ
በባህሪው መስጊድ ሰርቶ ቁጭ ያለውን በቦታው ስም የክል ሼክ ይባላል። የሰዳ ሼክ ተባሉ። አዎ፣ መጀመሪያ ዳጫ ነበሩ። አሁን ሼፈታው የሚባሉ እዛን ቀን ሀሪማውን የተቀበሉ ዳጫ ናቸው። ሁለት ቦታ አላቸው። ዳጫ ለቀው ሰዳ ገቡና በቃ አደራቸውን ተቀብለው ለብዙ ዓመታት ዑለማዎችን አፍርተዋል እሳቸው።
በጣም ደስ የሚል ነው ሼኸና። እንደው ድሮና ዘንድሮ ማነጻጸር እንችላለን። ሐሪማዎች ድሮ የነበራቸው ይዞታ፣ ማንነታቸው፣ ለሙስሊሙ ማህበረሰብ ያበረክቱት የነበረው አበርክቶና ዘንድሮስ አሁን ላይ ያሉበት ተጨባጭ ምን ይመስላል ብናነጻጽረው?
አሁን ላይ ተድሮና ታሁኑ ትውልዱ ታሪካቸውን ሳያቅ የተወለደ ልጅ ነው አለው። እንደዚህ አላወቀም። አሁን እንደዚህ ብቅ ሲልለት ይህም አለ ወይ የሚል እንጂ ይህን የሚዘክረው ባለመኖሩ ተድሮና ተዛሬው አይገናኝም።
አይገናኝም።
ድሮ እኮ እነሱ እኛም የቀራ ነው እኮ። የኔ አሽር ጌታ ሼህ መሐመድ ይባላሉ። ከብት ባገትኩበት ነው አባቴን ለምነው ነው ሄደው። መሻይኮች እኮ ልጅ ለምነው ነው የሚያመጡት። ደሞዝ አይከፈላቸው ምን አይከፈላቸው። ይህንን በማድረግ ነው ዒልሙን እያስፋፉ የነበሩት። ታዲያ በማህበረሰቡ ያላቸው ከበሬታ ያላቸው ደግሞ እሳቸውም ደግሞ ልጅ የሰጣቸው ሰው ነው፣ ቁርአን የቀራ ሰው፣ ሐዲስ የተከተለን ሰው ነው የሚያከብሩት እንጂ ገንዘብ በመስጣት ወይም በስጦታ በመደላለል አይደለም።
አያምኑም በሱ።
አዎ። ስለዚህ አገር ደግሞ ለመንግስት አሁን የኃይለ ሥላሴ ዘመን የደረስኩበት ነው። ኃይለ ሥላሴ ለዲን ያለው አመለካከት በጣም ጥሩ አልነበረም። ገብሩ፣ ተከተሉ መንግስታችሁን፣ ዲኑ ሰላም ሊያገኝ ግዴታ መከተል ያስፈልጋል ብሎ ይመክሩ ነበር።
አጂብ። ይሄ እንደ ቱቅያ ማለት ነው። ቱቅያ አድርገን እኛ ዲናችን እንድናስፋፋ የሚፈልገውን ነገር አድርጉለት።
አድርጉለት።
አጂብ ሂክማ ነው ራሱ።
አዎ፣ በሂክማ ነው። አሁን አንድ የመኒ ሼክ የሚባሉ አዘርነት ናቸው። በጣም ትልቅ አሊም ናቸው። ኪታብ አጥተው የሆነ መሰላ ሲጠፋባቸው አዲስ አበባ ሊገዙ ብር የላቸውም። አዲስ አበባ ለመሄድ 2 ብር ለምነው 2 ብር ይዘው ለቀለባቸው በእግር ነው የሚኬደው ከስልጤ አዲስ አበባ። አረብ ኪታብ ይሸጣል ተብሎ መጡ። ሲመጡ አለባበሳቸውም የቀሩም አይመስሉም፣ ግን አሊም ናቸው። በመንገድ እነዚህ ብሮች ጠፉ። ኪሱም ቀዳዳ ስለነበረ ግን ተንገዳግደው እየለመኑ መጥተው አዲስ አበባ ኪታብ ቤት ደረሱ። አረብ ነው የሚሸጠው። ይሄ አረቡ እዚህ ይሸጣል ሲባል ኪታብ እፈልጋለሁ፣ አንተ አይነቱ ኪታብ ምን ያደርግልሃል? ዞር በል ይላቸዋል ሰውዬው።
አለባበሳቸውን አይተው።
አለባበሳቸው ሁኔታቸውን አይተው ዞር በል ይላቸዋል። አይተው እኮ ኪታቡን አይተው ለመግዛት እኮ አይደለም። ኪታቡን አይተው ያችን ያጠፋችን መስአላ በጭንቅላታቸው
ይዘው ለመሄድ።
ሸምደዱ ለመሄድ መግዣ የለም።
ሱብሃነላህ።
እሳቸው መጡና እንደዛ ሲሉት አንተ ኪታብ ቀርተሃል ወይ ይላቸዋል። የሆነ መሰላ ይጠይቃቸዋል። አሳልፈው ሰጡት።
እንደው ወማ ሐውለሃ ያለውንም መለሱለት።
እሱ እንኳን የማያውቀውን ጭምር ነገሩት። ኤራቡን ተረር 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 ድምጣቸው ሲያደርጉት አለቀሰና አቅፎ ያዛቸው። ታዲያ ይህ ነው ያለኸው? የ2 ቀን መንገድ ነው የመጣሁት። የትኛው ነው ኪታብ ፈለግከው? ይሄንን ነው። በልሽ እንካ ኪታቡን አመት ድረስ አይታ እሳቸው እዛው አይተው ሊመልሱ ነው። አመት ድረስ አይታ ምናልባት የሞትኩ ከሆነ እዛው ይቅር፣ ያልሞትኩ ከሆነ ትመልሳለህ ብሎ መጓጓዣቸውን የቀለባቸውን መጓጓዣ ትራንስፖርት የለም ሰጥቷቸው ኪታቡን ይዘው ተመልሰው መጥተዋል። ለአንድ መስአላ በእግራቸው ከገጠር መጥተው ያውም አይተው በጭንቅላታቸው ለመያዝ
ምን ያህል ጁህድ እንደሚያደርጉ ነው የሚያሳየን ቀዲሞቹ።
ቀደምት ሰለፎች ታሪክ የምናውቀው በታቢዎች ዘመን የምናውቀው አይነት ታሪክ ነገር ምናልባት ከዚህ ጋር አያይዘው ኡስታዝ ለምሳሌ የቂቆራ ሀሪማ ሼክ ታሪካቸውን ስንሰማ ከዓሊምነት ባሻገር ማህበረሰብ መሪም ናቸው፣ ጦረኛም ናቸው፣ ወታደር አላቸው።
ጦረኛው
የዝኩ ሀሪማ ኢብን እንደዛ አይነት ታሪክ እንዳለው ነው ሲነግሩን የነበረው እና በጣም አንጋፋ ነው። ከነፍጠኛ ነው የሚባለው በጊዜው እዛ አካባቢ ሲመራ የነበረ ወይ ደግሞ
ነፍጠኛ ማለት እምቢ ያለ አይደል? እኔ ራሴን አላስገዛም ያለ።
ነፍጠኛ ማለት ከአማራ ክልል መጥተው ክርስቲያኖቹ መሬት ይዘው ይቀመጣሉ። ሀገራቸው አይደለም።
እሺ፣ ቀምተው።
ሀገራቸው አዎ፣ በመንግስት ጋሻውን ይሰጣቸዋል። ተጣሊያን ጋር ተዋግተዋል ተብሎ አንተን እንዳላህ ይወርሱሃል። በቃ እነሱ አሽከር አደረጉሃል። ንፍጠኛ የሚባሉት እነሱ ናቸው።
Okay፣ እነዚህ እንትን ያሉት መጥተው የወረሩት።
አዎ፣ መጥተው የወረሩት ነው።
የመንግስት መዋቅር ናቸው።
በመንግስት ነው።
የመንግስት መዋቅር አካል ናቸው። Even ከነሱ በላይ የሚፈሩትና ድምጻቸው ከፍ ብሎ የሚሰማው ወይ ደግሞ ተቀባይነት የሚያገኘው የዝኮ ሼህ እንደነበሩ ነው በታሪክ የሰማ ነው እኛና አሁን ስታስበው አሁን እኮ ለዒልሙ እኮ ነው ሳሳያልን ያለ ነው። ይሄ ሌሎች ነገሮችን ይሄ ማህበረሰብ መምራት ምናምን የምንላቸው ነገሮች እንኳን ትተህ ነው ዒልሙ እንኳን እየሳሳ ነው ያለው አሁን ማለት ነው። በጣም ብዙ ቦታዎች ለምሳሌ ቅድም ያነሱት የአሳኖ ሀሪማ already የለውም። በጣም ትንሽ ህጻናትን
የለም።
ጠፍቷል።
እየሞተ ነው፣ እየሞተ
ታሪክ ነው። ሁሉም ቦታ ላይ እንደዛ እየሆነ ነው እና እንደው ቢያንስ ወደዛኛው ከፍታ እንኳን መምጣት እስኪቻል ድረስ እንደው ቢያንስ ዒልሙን የማስቀጠል ስራ ላይ ምን መደረግ አለበት ብሎ ያስባሉ? በተለይ ደግሞ እንደ እስልምና ጉዳይም ያው ጉዳዩ ስለሚመለከታችሁም ጭምር ማለት ነው።
እናንተ ልጅ ናችሁ። አሁን ያስታወሳችሁት ነገር ግን አላህ ሱብሓነሁ ወተዓላ የሰዎችን አደራ ስለማይበላ መልሶ አሁን መልሶ እንዲንሰራሩ መንገድ የከፈተ ነው። ካሁን በኋላ አሁን ቅድም እንደነገርኩ እንትና ሼህ ሁሴን ቂቆራን መስጊድ አይታችሁታል። ለዘመናት ያላስታወሰውን ለካ እኛ የረሳናቸው ብለው ህዝቡ አዋጥቶ ሊሰራው ነው።
አሁን ላይ
የእናንተ መነቃቃት ነው። አሁን ይሄ ህዝቡ ምን ያህል የሚያጠፋም ቢኖር የሚያጠፋው ልጃ ልጁ ግን ሲገነዘብ ይቀበላል። ታሪክ ነው።
ታሪካቸውን በደንብ ሲያውቅ
ታሪክ ነው። አሁን አንተ በመሬት ተነስተህ ነው የምታድገው እንጂ የኋላን ታሪክ ጥላ አዲስ ታሪክ ብታመጣ ታሪክ ሊሆን አይችልም። የእነሱ ታሪክ እንደዚህ ሲያቀርቡ ለአሁኑ ትውልድ ጠቃሚ ነው፣ በጣም ጠቃሚ ነው። የአሁኑ ትውልድ ጠቃሚነቱን አላወቀውም፣ አላየም። ልትውልበትም ደግሞ እንደዚህ የሚዘክርለት የለም። አሁን ተመሬት ተነስቶ ትላንትና ይኸው በእግራቸው አዲስ አበባ አይቶ ለመመለስ ሸምድዶ ለመምጣት የሚሄዱ ዑለማዎቻችን የበርጮ ሸክ የሚባሉ አሉ። የበርጮ ሸክ የሚባሉ ሳንኩራ ናቸው። ጠዋት ቁርስ ሊበሉ አይደርሳቸው፣ ምሳ የሚባል ነገር የለም። ሌሊት ይወጣሉ፣ ማታ ይገባሉ። ሰላት ነው የሚለየው፣ ሁልጊዜ ማቅራት ነው።
በዚያው የበርጮ ሸክንም ሀሪማን ቀርጸናል። ተመልካቻችን ወደ እናንተ የሚደርስ ነው ማለት ነው።
አዎ። ስለዚህ አሁን እንደዚህ ያለ ዑለማዎች አሁን የቀሞ ሸክ የሚባሉ አሉ። እዛው በርጮ ላይ ታሪክ አላቸው። የአብሬ ሸክ እንትን ናቸው።
እሳቸውም ነበረ ማት ናቸው ዑለማዎቹ። እነዚህ ዑለማዎች ጁህዳቸው ህብረተሰባችን ዲኑን እንዲይዝና ጎን ለጎን ደግሞ ከመንግስት ደግሞ ጥላቻ እንዳይኖረው ዲኑ ሊስፋፋ መንግስት ሰላም ያስፈልጋል። ይህንንም ድረስ አስከትሎ ሲሰሩ የነበሩ ናቸው።
ስለዚህ የግንዛቤ መፍጠር ሂደቱ በደንብ ከቀጠለ፣ አዲሱ ትውልድ ታሪኩን ካወቀ መልሶ ለማቋቋምና ከዛ የተሻለ ደረጃ ላይ ለማድረስ ጥሩ መፍትሄ ይሆናል ብሎ ነው።
አዎ፣ ጥበብ አሁን ጥበብ ያስፈልጋል። የአሁኑ ዘመን ጥበብ ትንሽ ይጎድላል። የቀጥባር ሼህ የሚባሉ ሼህ ኢሳ መስቃን ወረዳ ውስጥ ከጉራጌ መጥተው ነው። ሰው ጠጪ ነው፣ ሰካራም ነው፣ ፈረሰኛ ነው። እስልምና ተቀበል እስላም ነው፣ ግን ሰላት የለም ምን የለም፣ የስም እስላም ነው። ግን ጥምቀት ሲመጣ ይዘላል፣ ከክርስቲያኖች ደግሶ ይበላል። እሳቸው ገቡና እስልምና ተቀበል ብሎ አንዳንድ ሰዎች ወሰዱ። በዚህ መካከል ሮመዳን ገባ። ከቆዩ በኋላ የ2 ዓመታቸው ከ3 ዓመታቸው ከደረሰ በኋላ ሮመዳን እና ጥምቀት በጋራ መጣ። ድግስ አለ በሮመዳኑ። አሁን እሳቸውን በምን እናመልጣቸዋለን? ሮመዳኑን ግፉልን እንበላቸው፣ ካልገፉልን ክርስቲያን እንሆናለን አለ። ሮመዳኑ ይገፋ አላቸው። መጥቶ ተሰብስቦ ትልልቅ ሰው ነው፣ የዘመኑ ጦረኛው ሰው ነው። ለቃልቻ እጅ የሚሰጥ ሰው አይደለም። ረመዳኑን መገፋት አለበት። እኛ ጥምቀት እንትን
ጨምራችሁ ጹሙ ማለት ነው።
ለምን ይገፋ ነው እንጂ
አንድ ወር ይቀየር፣
አሃ ቀኑ ይቀየር፣
ቀኑ ወሩ ይቀየር ነው።
አጂብ። እሺ፣
ወሩ ይቀየርልን፣ መቀየር አለበት አሉ። ለምን ሲሏቸው ድግስ አለብን፣ የበተስካኖቹ ብዙ በተስካኖች ስለሚመረቁ ድግስ አለብን። ይህን ድግስ ያብላሽብናል። ረመዳኑ ከወር ወደ ሁለተኛው ወር መቀየር አለበት፣ ወደ ሻባን መቀየር አለበት፣ ሸዋል መቀየር አለበት አሏቸው። ብላችኋል፣ እስኪ ኪታብ ልይ ነው አሉት። ወደ አልቀይርም አላሉ። አመጣጣቸውን አውቀዋል። እስኪ ኪታብ ልይ አሉ። አዎ እንሻ ጊዜ ስጡኝና ኪታብ ልይ አሉ።
ኪታብ መፍትሄ አያጣም አሉ።
አዎ መፍትሄ አያጣም አሉ። ኪታብ መፍትሄ አያጣም አሉና እነዚህ ሰዎች መልሶ ሲቀጥሯቸው ሲመጡ አዎ ኪታቡ መፍትሄ የሰጠው አሏቸው። ቀን ቀን ጹሙ፣ ማታ ማታ ከነሱ ብሉ
ነው ያለው።
ህክማ መጠጥ እኮ ነው፣ ሰካራም ይሄ አይበቃም፣ አትሂድ አላሉ። አይበቃም እኮ።
አስለም ቢሉም የሚሰማቸው የለማ። አሁን ትልቁ ነገር እኮ ተመልካቾችም ግንዛቤ ውስጥ እንዲያስገቡት እንዲህ አይነት በጣም ጅዙር የሆነ ለውጥ በአንድ ጊዜ ማምጣት የማይቻልበት ተጨባጭ ውስጥ ሆነው ተውም ቢሏቸው የሚቆሙ አይደሉም። እንደውም ይባስ ብሎ በነፍሳቸው ላይ አደጋ የሚፈጥር ነገር ነው እና
ይሄ እኮ የእስልምና የቁርአን በአንድ step አይደለም፣ ሂጃብ በአንድ step አይደለም ዋጅብ የሆነው።
አስተምር እውነት ነው።
አሁን ምን ማለት መሰለህ፣ መካ ገና የጭንቁ ጊዜ ላይ ምናምን ነው አይደል? አሁን ያለንበት ሁኔታ እኮ እንደዛ በዛ ነው የሚመስለው አይደል? አሁን ሁሉም በሁሉም አቅጣጫ ሁሉም ዓለም ሊባል በሚችል መልኩ ኢስላምን እየተዋጋ ባለበት ሁኔታ፣ ይሄ ማለት ከመካ ሰሃቦችና ረሱል ሰለም መካ ውስጥ ያሉበት ሁኔታ ማለት ነው። በዛ ሁኔታ ውስጥ እያለን ረሱል ሰለም መዲና ውስጥ መጥተው ወይ ፈት መካ ካደረጉ በኋላ ያለውን ድንጋጌ እንተግብር እንደማለት ነው።
Of course yeah አንድ ነገር አንድ እሱ ነው። ሁለት ግን ሸኾቹም ታሊቅ እንዲያደርጉበት ነው፣ ተመልካቾች ያልሆነ ግንዛቤ እንዳይወስዱ ብዬ ነው። አንድ ነገር በኡሱልዮችም ቋንቋ ما لا يوجد كله لا يترك جله ይላሉ። أو كما قيل ሁሉንም ነገር at same time ማግኘት ካልቻልክ፣ መተግበር ካልቻልክ፣ የቻልከውን ግን መተግበር አለብህ እንደማለት ነውና እነዚህ ሰዎች at least ቀን ቀን ጾሙ፣ ማታ ማታ እንግዲህ መሄዳቸው ስለማይቀር እሱን አለመከልከላቸው ሒክማን ነው የተጠቀሙት የሚለውን ነገር
አዎ እንደዛ ነው። አሁን ያመጣሁትም ለዛ ነው፣ ለሂክማው ነው። አንደኛ ጾሙን ቀርቶ ራሳቸውም መስቀል ሊያስሩ ነው የተዘጋጁ ሰዎች፣ ሂማቸው እንደዛ ነው። ይሄ በዚህ ጥበባቸው ይህን ለካ ይሄ ድግስ ነው ወይ ጾም ለማስቀረ ቀየረው አሉና እኛስ ማህበር ለምን አንጨምርም አሉና የሳምንት ኢስነይን አሉና በዲቦ ራሳቸው ሊቃ ጀመሩ።
Okay፣ የሊቃ ታሪክ እናየዋለን ያሉት።
አዎ፣ የሊቃ ታሪክ አረጉና ይሄ የሚመጣ ሰው ሁሉ መጣ ጠጣ ብላ ይሉታል። ልጅ ያስቀራሉ ያስቀራሉ። ልጁ ይቀራል።
ልጁ ትንሽም ከቀራ በኋላ ልጅ ከምር ሐራም መሆኑን ቤት ገብቶ እየነገረ መጣ። ሲነግር ምን አሉ እነሱ አባቶች፣ እነዚህ ልጆች ምከሩልን፣ እናንተ ማትናገሩትን ነው የሚናገረው። አይ ከኛ በላይ እኮ ልጆች ቀሩ እኮ ክታቡን ደረሱት። የእናንተ ልጆች እኮ ክታብ ደርሰዋል እኮ፣ ልክ ነው የሚናገሩት። እኛ ያልደረስነውም ደርሰዋል፣ በክታቡ ደርሰውበታል እያሉ እያታለሉ በቃ አዎ ይሄንን እስነይን ልቃ ሰላዋት ምናምን እያስተማሩ ከክርስትና ዓለም ጨርሶ አወጡት።
ደርሰውበታል አሉ፣
በጣም የሚገርም ነው። ሰዓታችን
በጣም ገደበን እንጂ የሚገራርሙ ቂሳዎችን ነበር እያነሱልን የነበረው። ደግሞ ነገራቶች በቂሳ ሲሆን ደግሞ በጣም ይሰርጻሉ እና ለተመልካቾችም ግን ዳይሬክተራችን ሰዓት አለቀ እያለን ነው በተደጋጋሚ። እንግዲህ ተመልካቾቻችን ይቅርታ መጠየቃችን ነው። እንግዲህ ኡስታዝን አግኝተን በዚህ በአጭር ሰዓት መቋጨት ከባድ ነው።
መሻይኮችን ተራ የስልጤን መሻይኮች ሳልገባ በቃጥባር ሼኮቹ ጨረስኩት። የስልጤ መሻይኮቹ ገና አልተነኩም።
አልተነኩም።
ምንም የተነኩ
ወይ እንግዲህ አንድ እንትን ላይ ውሳኔ ላይ ብንደርስ ሁለተኛ ፕሮግራም ላይ ብናገኛቸውስ ሌላ ጊዜ ቀጠሮ ይዘን እንደዚህ ሳይሻል አይቀርም። ክቡራትና ክቡራን ተመልካቾቻችን የዛሬውን የእንግዳ ሰዓት እዚህ ላይ እንቋጭና በቀጣይ ግን ሼኻችን ጋር ድጋሜ መገናኘታችን ዋጅብ ሆኗል። ፕሮግራማችን ይቀጥላል። ሳትርቁ ጠብቁን።
ካስማ ካስማ ካስማ